እና ውዶቼ እንደምታዩት ብዙ እቃዎችን ገዛዝቻለሁኝ። ከዛም ደግሞ የተረፈ ብር አለ። ብር እንኳን ኑሯችሁ መጠቀም ማችሉበት ሰዓት ላይ ነበር ያለ ነው። እኛ ብር ኖሮን በቃ በችግር ልንሞት የደረስንበት ሰዓት ትንሽ ቆየት ብሎ በነበር አስቸጋሪ ሆነ። ቤተሰቦቿ እንዴት ደስ እንዳላቸው አትጠይቁኝ። በቃ እኔ እሷን አገዝታ ያደረስኩላት ግን እኔ የሰጠኋቸው ያህል ነው የተደሰ። ዱቄቶች ናቸው እነዚህ። ዱቄቶችም አሉን እዚህ ጋር ዱቄቶች 5 ኪሎ በ10 ኪሎ በ25 ኪሎ እንደምትፈልጉት። ይሄም የተገዛ ዱቄት ነው እንግዲህ የሚሰጥ ዱቄት ነው እንደምታዩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዳና ዩቲዩብ ቤተሰቦች ዛሬ ደግሞ እንደምታዩት ለየት ባለ ቪዲዮ ነው የመጣሁላችሁ። እዚህ ጋር እንደምታዩት ብዙ እቃዎች አሉ። እዚህም ጋር እንደምታዩት ጁሶች፣ powder juice ናቸው። በነገራችን ላይ በካርቶን ስለሆነ ብዙም ላይ ያስታውቃችሁ ይችላል። እዚህ ጋር ደግሞ ያለው ሳሙና ናቸው፣ ካርቶን ሳሙናዎች ናቸው። እነዚህ ዳይፐሮች አሉ እንደምታዩቸው። እዚህ ጋር ዘይት ምናምን ሳሙና አለ። እንግዲህ እቃችንን እንደዚህ እያቀረብን ለሰዎቻችንም ለጓደኞቼ ብዙ ያዘዙኛሉ። በተለይ አስቤዛ ነው አሁን ላይ ያው ሰው የተቸገረው አስቤዛ ስለሆነ ብዙዎች የሚያዙት አስቤዛ ነው። እዚህ ጋር ኦሞ ነው። ይሄ ኦሞዎች፣ እነዚህ ኦሞዎችም ለእርዳታ የሚሰጡ ኦሞዎች ናቸው። ሁሉም አይደለም ለእርዳታ የሚሰጠው፣ የታዘዝኩትም እቃ አለ ለቤተሰቡ፣ ለዘመድ፣ ለወዳጆቻቸው፣ ለቤተሰቦቻቸው ብዙ የተጎዱባቸው ስላሉ ይሄ ኦሞ ምናምን ለቤተሰብ የሚሰጥ ነው። እነዚህ ኦሞዎቹ ግማሹም ደግሞ ለተቸገሩ ወገኖች፣ ጁሶቹም እንግዲህ እርዳታ መልክ የመጡ ናቸው። እነዚህ ሁሉ እቃዎች ለተጎዱ ወገኖች የሚሰጡ ናቸው። ያው እቃዎቹን ቀረጽኩላቸው። አሁን ደግሞ ለወገን ሲሰጥ ያለውን ነገር ደግሞ አሳያቸዋለሁ ኢንሻአላህ ማለት ነው። ብዙ እቃዎችን እየወሰድኩ ነው ለቤተሰብ ለዘመድ አዝማድ። አብዛኛው ጊዜ መንገድ ላይ ይመሻል፣ ለመቀረጽ አያስቸግርም። ለመቀረጽ ያስቸግራል። ሲመሽ ምሽት ሲሆን ለመቀረጽ የሰጠሁትን እቃ ምናምን ብዙ ልጆች እንደውም ስታደርሽልን እቃችንንም ቀርጭልን ይሉኛል። ግን ይቅርታ በዚህ አጋጣሚ ያው አንዳንዴ ታውቁታላችሁ መንገድ ላይ ሁኜ እኔ ከዚህ ከከሚሴ ተነስቼ ሌላ ሩቅ ቦታ እስከምሄድ ድረስ የሚገርማችሁ ወልዲያ ድረስ ሄጃለሁኝ። ወልዲያን አይቻታለሁ አሁን በቅርብ ያው ደህና ናት አልሐምዱሊላህ። ያው ብዙ የተጎዳ ወገን አለ። በተለይ ወደዛ ጦርነቱ ትንሽ ቆየት ስላለባቸው አስቸጋሪ ሁኔታ ላይ ናቸው። እና ውዶቼ እንደምታዩት ብዙ እቃዎችን ገዛዝቻለሁኝ። ከዛም ደግሞ የተረፈ ብር አለ። ይሄን ብር እንግዲህ ብር ለሰው ልጅ ብዙ ሁሉ ነገር ነው። በነገራችን ላይ ብር ከሌለ ችግር በጣም አስቸጋሪ ነገር ነው። ችግር በጣም ከባድ ነገር ነው። ሰው ልጅ ከሚቸገር እንደው እኔ ምክንያቱም እንደዚህ ልላባቸው የቻልኩትም እንደምን እንደሆነ ታውቃላችሁ። አይቼዋለሁኝ። ባንክ ቤት የለም። እኛ እዚህ እንደነበር ነው በግርግሩ ሰዓት ባንክ ቤት ዝግ ነው። በቂ ብር በእጃችን አላወጣንም። ቤት ራሱ የተፈጨ ብዙ እህል የለም። ብዙ ነገር ተቸግረናል። አልሐምዱሊላህ አሳልፎናል። ዋናው ማለፉ ነው። እኔም ደግሞ አስቤዛቸውን ለማሟላት ተፍ ተፍ ብዬ ይሄ የታዘዘ እቃ ነው። በእርግጥ መካዘን ውስጥ ነው ያስቀመጥኩት። እንደምታዩት ብዙ እቃ ነው። ሳሙናዎች አሉ። ይሄ ለእርዳታም የታዘዘ አለ፣ ለሰዎችም የታዘዘ አለ። ለቤተሰቦቻቸው ያዘዙትም አለ፣ ለእርዳታም አለ። ይሄ እነዚህ ጁሶች ናቸው፣ powder ጁሶች ጠበጥብጠው የሚጠጡ። ይሄ ፓምፐርስ ምናምን ለህፃናቶች። ይሄ ደግሞ ሳሙና ነው፣ ካርቶን ሳሙና እንደምታዩት እየፈታሁ አላሳየኋችሁም፣ ሲሰጥ ታዩታላችሁ አብራችሁ። እና እንደምታዩት ደግሞ እዚህ ጋርም አለ። ይሄ እነዚህ ደግሞ በእርዳታ መልክ የተሰጡ ችፕሶች ናቸው። ችፕስ ለህፃናቶች ምናምን ሰው የቻለውን ነው የሚያዋጣው። ኢትዮጵያም ያሉ ውጭም ያሉ። እዚህ ጋር የገላ ሳሙናዎች አሉ። እነዚህ በካርቶን የምታዩቸው የገላ ሳሙናዎች ነው። የምታዩት ብዙ እርዳታዎች ናቸው የመጡት። ከእርዳታውም አልፎ ደግሞ ለወዳጅ ለቤተሰብ የተገዙ እቃዎች አሉበት ለቤተሰቦቻቸው የሚሰጡ። እና በዚህ አጋጣሚ የትም በመላው ዓለም የምትኖሩ እህቶቼ ወንድሞቼ በጣም ነው የምናመሰግነው ስለምታዙም ለቤተሰቦቻችሁም ስለምትረዱ። እርዳታ በነገራችን ላይ ከቤተሰብ ነው። እርዳታ ሲባል ሰው ግዴታ የሩቅ ሰው ሰብስቦ መርዳት ብቻ አይደለም። እርዳታ ሲባል ከቤተሰብ ይጀምራል፣ ከራሳችሁ ማለት ነው። እናት አባታችሁን ረድታችሁ ነው ቀጥላችሁ ደግሞ ለሌላ ሰው የምትተርፉት። ስለዚህ ያው እርዳታ ስላችሁ ራቅ አድርጋችሁ እንዳታስቡት ብዬ እና እነዚህን እቃ ወጥተው እነዚህ እቃ ባይሱዚ ነው የሚጫኑት። ኢንሻአላህ ተጭነው ወጥተው ደግሞ ሲከፋፈሉ አብረን የምናይ ይሆናል። ብር እንኳን ኑሯችሁ መጠቀም ማችሉበት ሰዓት ላይ ነበር ያለ ነው። እኛ ብር ኖሮን በቃ በችግር ልንሞት የደረስንበት ሰዓት ትንሽ ቆየት ብሎ በነበር አስቸጋሪ የሆነበት ሰዓት ነበር እና በዚህ ደግሞ በጣም የቆየባቸው ሰዎች አሉ እንደዚህ ተቸግረው። በዚህ አጋጣሚ እውነት ለመናገር አረብ ሀገር የምትኖሩ፣ በውጭ ዓለም የምትኖሩ ሰዎች በጣም ምስጋና ይገባችኋል። እንደው ምስጋና ከምስጋናም አላህ እንደው ጀዛችሁን ይክፈላችሁ። ሌላ ምንም የምላችሁ ነገር የለም። ለቤተሰቦቻችሁ ብትሉ ከበቂ በላይ ወላሂ አሁን ነው ባለፈው ወልዲያ የወሰድኩላት ልጅ ቤተሰቦቿ እንዴት ደስ እንዳላቸው አትጠይቁኝ። በቃ እኔ እሷን አገዝታ ያደረስኩላት ግን እኔ የሰጠኋቸው ያህል ነው የተደሰትኩት። ምክንያቱም ደስታቸውና የፊታቸውን ፈገግታ ሳይ፣ ምክንያቱም በጣም ተቸግረው ነበረ። እሷም ደግሞ የላከችላቸው እቃ አስፈላጊ አስፈላጊ እቃ ነው። ዱቄቶች በቃ እንዲህ የሚያስፈልጋቸው የሚበላ ነገር አሁን ላይ ሰው ያው የተቸገረ ሰው በጣም ከችግሩ የተነሳ የሚበላ ነገር ነው የሚያስፈልገን። ወሎ ላይ ያለው ሕዝብ አሁን የሚበላ ነገር በጣም ያስፈልገዋል። ምክንያቱም ሰብሉን አላጨደም፣ እህሉ የተዘራው እህል ዝም ብሎ ነው ባክኖ የቀረው ብዙ ነገር። ስለዚህ እርዳታ ስላችሁ ያው የፈለገ ሰው ነው እርዳታ የሚረዳው። እኔ ሁላችሁንም እያስገደድኩኝ መርዳት አለባችሁኝ እያልኩኝ አይደለም። ግን የፈለገ ሰው እርዳታ ስላችሁ ደግሞ ግዴታ ለሌላ ሰው መሆን የለበትም። አሁን እኔ ቤተሰቦቼ የተወሰነ ንብረታቸው ሱቃቸው ተዘርፏል፣ ንብረታቸው ጠፍቷል። ለቤተሰቦች ረዳሁ ማለት እርዳታ ነው። ያው ረዳሁ ነው የሚባለው፣ እርዳታ ነው። ግዴታ ሩቅ ቦታ ሄጄ መርዳት የለብኝም እርዳታ ረዳች እንድባል ቤተሰቦቻችሁን ለመባል ብቻ ሳይሆን ለሕሊና ነው እርዳታ የሚረዳውና ከቤተሰቦቻችሁ ጀምራችሁ ከቅርብ ወዳጆቻችሁ፣ ከጎረቤት፣ ከዛ ያንን ስታልፉ ደግሞ ለሌላ ሰው መርዳት ትጀምራላችሁ። ስለዚህ እንደዛ እንደዛ እያደረጋችሁ ሁላችሁም እንግዲህ የዘንድሮ ምርቃን መቼም የማይደርሰው የለም፣ እርግጠኛ ነኝ። እንደው ቢሊዮነር ሆናችሁ ነው ወደ ኢትዮጵያ የምትመጡት፣ በጣም ከመመረቃችሁ የተነሳ ማለት ነው። በጣም ተመርቃችኋል። ትልልቅ ሰዎች መርቀዋችኋል። በረካ ሁኑ የሰጠናቸው ሰዎች ሁሉ አመስግነው በረካ ሁኑ ብለው ልጆቻቸውም ቢሆኑ የሩቅ ዘመድም ቢሆኑ አመስግነው ነውና አላህ ጀዛችሁን ይክፈላችሁ። እኛም እቃችሁን እንደዚህ መልኩ እያደረስን ነው። ይሄን እቃችሁን ስናደርስ ያው እኛም እየተጠቀምን ነው። አንደኛ የሰውን ደስታ እያየን ነው። ሁለተኛ ደግሞ ትራንስፖርት ትከፍሉናላችሁ። እኔ ሳደርስላችሁ አሁን ትራንስፖርት ትከፍላላችሁ ለማድረሻ ብላችሁ። ስለዚህ ሁላችሁም እንግዲህ ከፈለጋችሁ ለቤተሰቦቻችሁ፣ ለቅርብ ዘመዶቻችሁ በሳሊ ማርኬት እየገባችሁ ማዘዝ ትችላላችሁ። ይሄ ቪዲዮ ይደርሳችኋል ብዬ አስባለሁ። ያው እኔ እዚህ ብሆንም ይህን ቪዲዮ አይታችሁት በሚቀመጥላችሁ ቁጥር መታችሁ የፈለጋችሁትን ነገር ማዘዝ ትችላላችሁ። ሁሉም ነገር አለ፣ ከቤት እቃ እስከ ቤት አስቤዛ ድረስ ሁሉም የሌለ ነገር የለም። ብቻ እናንተ ጠይቁ። በቅርብ ቀን ደግሞ እንመጣለሁኝ፣ አስተናግዳችኋለሁ። እኔም ያለውን ትእዛዝ እዚህ ስላልጨረስኩ ነው። ትእዛዜን ጨረስ ጨረስ አድርጌ እመጣለሁ። እወዳችኋለሁ። በጣም ነው የማከብራችሁ። አመሰግናለሁ ስለተከታተላችሁኝ። ዱቄቶች ናቸው እነዚህ ዱቄቶችም አሉን እዚህ ጋር ዱቄቶች 5 ኪሎ በ10 ኪሎ በ25 ኪሎ እንደምትፈልጉት። ይሄም የተገዛ ዱቄት ነው እንግዲህ የሚሰጥ ዱቄት ነው። እንደምታዩት ብዙ ዱቄት ነው። 25 25 ኪሎ አለው፣ 50 ኪሎ አለው፣ 5 ኪሎ አለው። እና ይሄንንም ለወዳጅ ዘመዶቻችሁ ለቤተሰቦቻችሁ እየገዛችሁ መስጠት ትችላላችሁ። ሁሉም ነገር በሳሊ ማርኬት አለ፣ መጎብኘት ትችላላችሁ። እንግዲህ ያው እንግዲህ እኛ ጋር መጥተው ሁሉንም ሰው እያስደሰትን ነው ብለን ነው የምናስበው። እንግዲህ ያው በብራችሁ ቢሆንም ገዝተንላችሁ ቤተሰቦቻችሁ በራችሁ ቤታችሁ አጠገብ አድርሰንላቸው እንመለሳለን። የምትፈልጉት ነገር ካለ እዘዙ። ሁሉንም ነገር እንወስዳለን፣ እናስተናግዳችኋለን። በሚቀመጥላችሁ ቁጥር ማዘዝ ትችላላችሁ። ዋትስአፕ፣ ቴሌግራም እንግዲህ እንደነገርኳችሁ አሊም ለእናንተ የእናንተን ትዕዛዝ ለመቀበል ብሎ አዲስ አበባ ተቀምጦ እናንተን እያስተናገደ ነው። ክፍለ ሀገር ኔትወርክ ስለሌለ እና የምትፈልጉትን ነገር መጠየቅ ትችላላችሁ። በዚህ ጋር ደግሞ ሩዞች አሉ። እነዚህ ሩዞች ናቸው። ሩዝ በ25 ኪሎ አለ፣ በ5 ኪሎ አለ። በፈለጋችሁት መጠን ሩዞችን ማዘዝ ትችላላችሁ። የፈለጋችሁት ነገር እዚህ ጋር አለ። በሳሊ ማርኬት ማዘዝ ትችላላችሁ። እዚህ ጋር እንደምታዩት ሩዞች አሉ። ሩዝ በ25 ኪሎ፣ በስመቲ ከፈለጋችሁ በስመቲዎች አሉ። እነዚህ ያው ለእርዳታ ስለሆኑ በዛ የሚለውም በ25 ኪሎ ስለሆነ በዛ መልክ ነው የተሰጡት። ለቤተሰቦቻችሁ ማዘዝ ትችላላችሁ። ለወዳጅ ዘመዶቻችሁ፣ ለሁላችሁም እንግዲህ ያው ያለንን እቃ እያሳየኋችሁ ነው ዛሬ። የታዘዘውንም እቃ እያያችሁ ነው። ያዘዛችሁም ልጆች የተገዛውን እቃ እያያችሁ ነው። በዚህ አጋጣሚ ስለምትከታተሉ እናመሰግናለን። ሌሎችን እቃም ደግሞ አሳያችኋለሁ። አብራችሁኝ ቆዩ።